ሰላም ጤና ይስጥልን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን እሸቴ ነኝ። አርዕስተ ዜና። የተሳታፊ ልየታ ባልተካሄደባቸው የአማራና የትግራይ ክልሎች የተሳታፊ ልየታ ለመጀመር ዝግጅት ማጠናቀቁን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። ኢትዮጵያና ደቡብ ሱዳን ሽብርተኝነትና ህገወጥ የጦር መሳሪያ ዝውውርን በጋራ ለመከላከል ተስማሙ። የትግራይ ክልል ጊዜያዊ አስተዳደር ባላማጣ የተለያዩ ቦታዎች የሚገኙ ተዋጊዎችን ማስወጣት መጀመሩን አስታወቀ። ከውጭ የአፍሪካን ሰላም የምንፈታበት ጊዜ አሁን ነው ሲሉ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ተናገሩ። 33ኛ የነጻነት ዓመታቸውን እያከበሩ የሚገኙት ኤርትራውያን በተለያዩ የዓለም ሀገራት ለጸጥታ መደፍረስ ምክንያት እየሆኑ እንደሆነ ተገለጸ። ወደ ቀዳሚው ዜና እናልፋለን። የኢትዮጵያና የደቡብ ሱዳን ፖሊስ ተቋማት ሽብርተኝነትና ህገወጥ የጦር መሳሪያ ዝውውርን በጋራ ለመከላከል ተስማሙ። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በደቡብ ሱዳን ብሔራዊ ፖሊስ አገልግሎት ኃላፊ ኢንስፔክተር ጀነራል አቲም ማሮል የተመራ ከፍተኛ የፖሊስ ልዑካን ቡድን ጋር ተወያይተዋል። የኢትዮጵያ ፌዴራል ፖሊስ ሁለቱ የፖሊስ ተቋማት ከዚህ ቀደም በተፈራረሙት የመግባቢያ ስምምነት መሰረት በርካታ ድጋፎችን ማድረጉና አሁን ላይም በሪፎርም የተፈጠሩ ስኬቶችና ልምዶችን ለደቡብ ሱዳን ብሔራዊ ፖሊስ አገልግሎት እንደሚያጋራ ኮሚሽነር ጀነራል ደመላሽ ገልጸዋል። ኢንስፔክተር ጀነራል አቲም ማሮል በበኩላቸው የኢትዮጵያ ፖሊስ ዩኒቨርሲቲ ለደቡብ ሱዳን ብሔራዊ ፖሊስ አገልግሎት የተለያዩ የትምህርት ዕድሎችን በመስጠት ወጣት የፖሊስ ኦፊሰሮችን ተቀብሎ እያስተማረ እንደሚገኝና ለወደፊትም ትብብሩ ተጠናክሮ እንደሚቀጥል ገልጸዋል። ሁለቱ የፖሊስ ተቋማት በተፈራረሙት የመግባቢያ ስምምነት አፈጻጸም ላይ ተወያይተው በተለይ በሁለቱ ሀገራት ድንበር አካባቢ የሚስተዋለውን ሽብርተኝነትና ህገወጥ የጦር መሳሪያ ዝውውርን በጋራ ለመከላከልና በትብብር አብሮ ለመስራት ተስማምተዋል። ይህን የሚያስፈጽም ቴክኒካል ቡድን በማቋቋም የሁለቱ ሀገራት ከፍተኛ የፖሊስ አመራሮች በቅርቡ በጋምቤላ ተገናኝተው እንደሚወያዩ አቅጣጫ ማስቀመጣቸውን የኢትዮጵያ ፌዴራል ፖሊስ መረጃ ያመላክታል። የተሳታፊ ልየታ ባልተካሄደባቸው የአማራና የትግራይ ክልሎች የተሳታፊ ልየታ ለመጀመር ዝግጅት ማጠናቀቁን ኮሚሽኑ አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በ10 ክልሎችና ሁለት የከተማ መስተዳደሮች የምክክሩ ተሳታፊዎች ልየታ ማጠናቀቁን ያስታወቀ ሲሆን የተሳታፊ ልየታ ባልተካሄደባቸው የአማራና ትግራይ ክልሎች ስራዎችን ለመጀመር ዝግጅት ማጠናቀቁን ለናሁ ቴሌቪዥን ገልጿል። በሁለቱ ክልሎች ስራዎችን የሚጀመርበትን የተቆረጠ ቀን ያልገለጸው ኮሚሽኑ በግጭቱ ውስጥ የሚገኙ አካላት አንጻራዊ ሰላም በመፍጠር ልዩነቶቻቸውንም ወደ ምክክሩ እንዲያመጡ ተደጋጋሚ ጥሪ እያቀረበ መሆኑንም አስታውቋል። ኢሳያስ አሸናፊ።
በኢትዮጵያ ውስጥ የሚስተዋለውን አለመግባባቶችን ይፈታል ተብሎ ተስፋ የተጣለበት የሀገራዊ ምክክር ኮሚሽን ተቋቁሞ ወደ ስራ ከገባ 2 ዓመት ከ2 ወር ተቆጥሯል። ኮሚሽኑ በእነዚህ ጊዜያት በሀገሪቱ በሚገኙ ክልሎች የአጀንዳ ማሰባሰብን ጨምሮ የምክክሩ ተሳታፊዎችን ልየታ ሲያከናውን ቆይቷል። የምክክር ኮሚሽኑ ከአማራና ትግራይ ክልሎች በስተቀር በሀገሪቱ የሚገኙ ሁሉም ክልሎችና በሁለቱ ከተማ አስተዳደሮች የምክክሩ ተሳታፊዎችን የመለየት ስራን ማጠናቀቁን ያስታወቀ ሲሆን የተሳታፊ ልየታ ባልተካሄደባቸው የአማራና ትግራይ ክልሎች ልየታ ለመጀመር ዝግጅት ማጠናቀቁን የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ጥበቡ ታደሰ ለናሁ ቴሌቪዥን ተናግረዋል።
የተሳታፊ ልየታ ያልተጠናቀቀባቸው አሁን ካሉት የኢትዮጵያ ክልሎችና ከተማ አስተዳደሮች ሁለት ብቻ ናቸው። በጠቅላላ 14 ናቸው። ከነዚህ መካከል 12ቱ ተጠናቋል። ሁለት ናቸው የሚቀሩት። ሁለቱ አንደኛው አማራ ክልል ነው፣ ሌላው የትግራይ ክልል ነው እና የጊዜያዊ አስተዳደሩ ደግሞ አሁን መጀመር ይችላል፣ ምክክር ኮሚሽኑ በክልሉ ተንቀሳቅሶ ስራዎችን መስራት ይችላል ብሎ ጥሪ ሲያቀርብ በእኛ በኩል ኮሚሽኑ ተንቀሳቅሶ ስራውን ለመስራት የሚያስፈልጉ ቅድመ ዝግጅቶችን አጠናቋል።
ትግራይ ክልል ከጦርነት ማግስት ላይ የሚገኝ ክልል እንደመሆኑ ለምክክሩ አስፈላጊ የሆኑ ሁኔታዎችን ማመቻቸት ስለሚጠይቅ ከክልሉ ጊዜያዊ አስተዳደርና ከሚመለከታቸው አካላት ጋር ውይይት እየተደረገ መሆኑን የገለጹት የህዝብ ግንኙነት ኃላፊው ለምክክሩ አስፈላጊ የሆኑ ነገሮች ሲሟሉና ጊዜያዊ አስተዳደሩ የምክክር ኮሚሽኑ በክልሉ ተንቀሳቅሶ ስራውን መጀመር ይችላል ብሎ ጥሪ ሲያቀርብ ኮሚሽኑ ለመጀመር ዝግጅቱን ማጠናቀቁን ተናግረዋል።
ለምክክር ሂደቱ አስፈላጊ የሆኑ ነገሮች ስላሉ፣ ቢያንስ በመሰረታዊ ደረጃ አስፈላጊ ነገሮች ስላሉ፣ እነዛ አስፈላጊ ነገሮች ሲሟሉ እና የጊዜያዊ አስተዳደሩ ደግሞ አሁን መጀመር ይችላል፣ ምክክር ኮሚሽኑ በክልሉ ተንቀሳቅሶ ስራዎችን መስራት ይችላል ብሎ ጥሪ ሲያቀርብ በእኛ በኩል ኮሚሽኑ ተንቀሳቅሶ ስራውን ለመስራት የሚያስፈልጉ ቅድመ ዝግጅቶችን አጠናቋል።
ኮሚሽኑ በትግራይ ክልል ጊዜያዊ አስተዳደር ጥሪ ሲቀርብ የልየታ ስራውን እንጀምራለን ይበል እንጂ ለመጀመር የተቆረጠለትን ቀን መች እንደሆነ በይፋ አላሳወቀም። ሌላኛው በአማራ ክልል የታጠቁ አካላት ከመንግስት ኃይሎች ጋር የጀመሩት ግጭት በክልሉ የምክክሩ ተሳታፊዎች ልየታ እንዳይጠናቀቅ እንቅፋት እንደሆነ የገለጹት አቶ ጥበቡ፣ አሁን ባለው የክልሉ ሁኔታ ኮሚሽኑ በክልሉ እንቅስቃሴ እያደረገ እንደሆነ ጠቁመው፣ በጎንደር፣ ባህር ዳር፣ ደሴና ደብረ ብርሃን ከተሞች ለኮሚሽኑ ተባባሪ አካላት ስልጠና እየተሰጠ መሆኑን ገልጸዋል።
አሁን ባለው የአማራ ክልል ሁኔታ ኮሚሽኑ እንቅስቃሴዎች እያደረገ ነው ያለው። ከዚህ ቀደም በጎንደርና በደሴ ከተሞች በዙሪያው ያሉ ዞኖች ውስጥ ያሉ ተባባሪ አካላትን ተሳታፊዎችን የሚለዩ ማለት ነው ስልጠና ሰጥቶ የ3 ቀን አሁን እነዚህ ተባባሪ አካላት በየወረዳዎቻቸው ተሰማርተው በኮሚሽኑ መመሪያና በስልጠናው መሰረት ተሳታፊዎችን የመለየት ስራ እያከናወኑ ነው ያሉት። ዛሬ ላይ ይህንን ስንነጋገር በባህር ዳር እንደዚሁም ደግሞ በደሴ፣ በደብረ ብርሃን በሚገኙ ከተሞች ደግሞ እንደዚሁ በዞኖቹ ያሉ የተለያዩ ተባባሪ አካላት ተለይተው እነሱም ስልጠና እያካሄዱ ነው ያሉት ማለት ነው። ስለዚህ የአማራ ክልሉ አሁን ተሳታፊ የመለየት ሂደቱ already ተጀምሯል ማለት ነው።
በተጨማሪም ኮሚሽኑ በግጭት ውስጥ የሚገኙ አካላት ሀገሪቱ በምክክር ሂደቱ እንድትቀጥል እየሄዱበት ያለውን ሁኔታ መለስ ብለው ተመልክተው ልዩነቶቻቸውን በድርድርም ይሁን በሽምግልና ፈተው ያላቸውን የልዩነት አጀንዳዎች ወደ ምክክሩ እንዲያመጡ ተደጋጋሚ ጥሪ እየቀረበ መሆኑን አንስተዋል።
ምክክሩ እየተካሄደ ስለሆነ አሉን የምትሏቸውን አጀንዳዎችን ወደ ምክክሩ ጠረጴዛ አምጥታችሁ አገሪቱ በምክክር ሂደቱ እንድትቀጥል ለማድረግ እዚህ ውስጥ ያሉ ወገኖች ይህንን እየሄዱበት ያለው መንገድን መለስ ብለው እንዲያዩትና ግጭቶችን ደግሞ በሰላማዊ አማራጮች ማለት በድርድር ሊሆን ይችላል፣ በእርቅ ሊሆን ይችላል፣ በነዛ ፈተው ወደ ምክክሩ እንዲመጡ የማድረግ ጥሪ አስተላልፏል። ከተለያዩ ባለድርሻ አካላት ጋር ይህንኑ ስራ እየሰራ ነው አሁንም የሚገኘው ማለት ነው። ግን በተጨባጭ መሬት ላይ ወርዶ በተለይ ከታጠቁ ወገኖች ጋር ቁጭ ብሎ የሚመካከርበት ሁኔታ አልተፈጠረም እስካሁን።
ኮሚሽኑ በትጥቅ ትግል ላይ የሚገኙ የታጠቁ አካላት ደህንነታቸው ተጠብቆ በሀገራዊ ምክክሩ እንዲሳተፉ ዝግጅት እየተደረገ መሆኑን ከዚህ ቀደም ማስታወቁን ናሁ ቴሌቪዥን መዘገቡ አይዘነጋም።
የትግራይ ክልል ጊዜያዊ አስተዳደር ባላማጣ የተለያዩ ቦታዎች የሚገኙ ተዋጊዎች ማስወጣት መጀመሩን አስታወቀ። የትግራይ ክልል ጊዜያዊ አስተዳደር ካላማጣ አካባቢ ገርጀላና በቅሎ ማነቂያ ከተባሉ ቦታዎች የተወሰኑ የክልሉ ተዋጊዎች እንዲወጡ ማድረጉን አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ትናንትና ከምሽቱ 4 ሰዓት ላይ ባወጣው መግለጫው ባላማጣ፣ በቅሎ ማነቂያና ገርጃላ የነበረው የተወሰነ የትግራይ ተዋጊ ኃይል አካባቢውን ለቆ ወጥቷል ብሏል። የፕሪቶሪያው የሰላም ስምምነትን በማስመልከት በአዲስ አበባ በወጣው የአተገባበር operation plan መሰረት በማድረግ ነው ተዋጊ ኃይሉ አካባቢውን እንዲለቅ የተደረገው ተብሏል። ከአላማጣ ሕዝብ ደህንነት ተብሎ የተወሰነ ተዋጊ ኃይሉ ከቦታው ለቆ ቀድሞ ወዶ የነበረበት ቦታ መመለሱም አመልክቷል። የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ ይህንን ጉዳይ አረጋግጧል። የትግራይ ክልል ቴሌቪዥን በበኩሉ በትናንትናው ዕለት ባሰራጨው ዘገባው ጊዜያዊ አስተዳደሩ ተዋጊዎቹ ከተጠቀሱት አካባቢዎች እንዲወጡ ያደረገው በፕሪቶሪያ ሰላም ስምምነት መሰረት መሆኑን አስታውቋል። ተዋጊዎቹ የወጡት በፕሪቶሪያው የግጭት ማቆም ስምምነት የትግበራ ዕቅድ መሰረት ወደ ቀያቸው ለሚመለሱ ተፈናቃዮች ደህንነት ሲል እንደሆነም ዘገባው አክሏል። ጊዜያዊ አስተዳደሩ ከተጠቀሱት ሁለቱ አካባቢዎች ምን ያክል የክልሉን ተዋጊዎች እንዳስወጣ በቁጥር የተገለጸ አሃዛዊ መረጃ ግን የለም። የትግራይ ኃይሎችና የአማራ ክልል ታጣቂዎች ከሳምንት በፊት በተጠቀሱት አካባቢዎች መጋጨታቸውና የትግራይ ኃይሎች አካባቢዎችን መቆጣጠራቸው ቀደም ሲል መዘገቡ አይዘነጋም። በወቅቱ በአካባቢው የተፈጠረውን አለመረጋጋት ተከትሎ በርካታ ቁጥር ያላቸው አካባቢ ነዋሪዎች ግጭትን ሽሽት መሰደዳቸውም ተዘግቦ ነበር። በኢትዮጵያ የሳይበር ደህንነት ላይ ያለውን ከፍተኛ የሰው ሀብት እጥረት ለመቅረፍና ብቁ የዘርፉን ባለሙያዎችን ለማፍራት ተማሪዎችን እያሰለጠነ መሆኑን የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ። በዚህም ተቋሙ ሶስተኛውን የሀገር አቀፍ ብሔራዊ የሳይበር ተሰጥኦ challenge ምዝገባ ከግንቦት 16 እስከ ግንቦት 30 ቀን 2016 ዓ.ም በይፋ መጀመሩን ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ አስታውቋል። በዚህ ውድድርም እድሜያቸው ከ11 ዓመት ጀምሮ ከሳይበር ጋር የተገናኘ ተሰጥኦ ያለው ማንኛውም ሰው መመዝገብ እንደሚችልም ተገልጿል። ሀብታም አያሌው።
በዓለም አቀፍ ደረጃ የሳይበር ደህንነት ዘርፍ ከ4 ሚሊዮን በላይ የሰው ኃይል እጥረት እንዳለበት ዓለም አቀፉ የኢኮኖሚ ፎረም በቅርቡ ባወጣው አዲስ ሪፖርት አመላክቷል። በተያዘው የ2024 ዓመት አሜሪካ ብቻ ከግማሽ ሚሊዮን በላይ ብቁ የሳይበር ደህንነት ባለሙያዎች እጥረት እንዳለባት ነው ይኸው ሪፖርት የገለጸው። በተመሳሳይ በኢትዮጵያ ያለው ከፍተኛ የሳይበር ደህንነት ባለሙያዎች እጥረትን ለመቀነስ በክረምት ወቅት ተማሪዎችን እያሰለጠነ መሆኑን ነው የኢንፎርሜሽን መረብ ደህንነት አስተዳደር ያስታወቀው። በመሆኑም የኢንፎርሜሽንና መረብ ደህንነት አስተዳደር ባለፉት የ2014 እና የ2015 ዓ.ም ክረምት ወቅቶች ከ190 በላይ ተማሪዎችን በሳይበር ደህንነት ስልጠና እንዲወስዱ ማድረጉን ገልጸዋል። በዚህም ዘንድሮ ሶስተኛው ሀገር አቀፍ ብሔራዊ የሳይበር ተሰጥኦ challenge ምዝገባ ከዛሬ ግንቦት 16 እስከ 30 ቀን 2016 ዓ.ም በይፋ መጀመሩን በኢንፎርሜሽን መረብ ደህንነት አስተዳደር የሳይበር ልህቀት ዳይሬክተር አቶ ቢሻው በየነ ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ አስታውቀዋል። ውድድሩ በዋናነት በዘርፉ ብቁ የሰው ሀብትን በማፍራት ለዓለም ገበያ ማቅረብ ዓላማን ያደረገ መሆኑን ዳይሬክተሩ ተናግረዋል።
መግቢያው ላይ ለመግለጽ እንደተሞከረው area ው ከፍተኛ የሆነ የሰው ኃይል እጥረት ያለበት area ነው። ይሄ በኢትዮጵያ ብቻ አይደለም። በዓለም አቀፍ ደረጃ የ World Economic Forum በቅርቡ በኤፕሪል 2024 ላይ ያወጣው ሪፖርትን ማየት ቢቻል ከ4 ሚሊዮን በላይ የሰው ኃይል እጥረት ያለበት area ነው፣ በዓለም አቀፍ ደረጃ ማለት ነው። በአሜሪካ ብቻ ብንወስድ አሁን ላይ ያለባቸው gap ከግማሽ ሚሊዮን በላይ ነው የ cyber security professional ኦች የሚፈልጉበት ማለት ነው። ስለዚህ በዚህ area ላይ ልጆችን በልዩ ሁኔታ ማብቃት ማለት ለእኛ intake ብቻ ሳይሆን፣ ለተቋሙ intake ብቻ ሳይሆን ለዓለም አቀፉም ገበያ ማዘጋጀት ማለት ነው እና meaning ኡ በዛ ደረጃ ከፍ ያለ ነው ማለት ነው። በዚህ area ላይ ወደ አፍሪካ ብንመጣ በጣም ጥቂት ሰዎች ናቸው certified የሆኑ፣ በጣም ባለሙያ የሆኑ ሰዎች አሉት እና እዛ ላይም ያለንን index ለመጨመር እዚህ ላይ አተኩረን መስራት ስላለብን ነው።
እንዲሁም በተለመደው የትምህርት ስርዓት ብቻ የሳይበር ደህንነትንና ጥቃትን መጠበቅና መከላከል እንደማይቻል የገለጹት ዳይሬክተሩ ራሱን የቻለ ትምህርትና ስልጠና ያስፈልገዋል ብለዋል።
የሳይበር ደህንነትን ለማስጠበቅ በተለመደው የትምህርት ስርዓት፣ ያ ማለት እኛ የሄድንበት ማለት ነው፣ high school መጨረስ፣ ዲግሪ መያዝ፣ ማስተርስ መያዝ እና በሱ ብቻ የሚመጡትን ጥቃቶች መመከት አይቻልም። ለምን? የጥቃት ባህሪው በየጊዜው የሚቀያየር ነው፣ በየቀኑ የሚቀያየር ነው። Emerging ቴክኖሎጂዎች በየቀኑ እየመጡ ነው። Generative AI እየመጣ ነው። Quantum computing አለ፣ Internet of Things የምንላቸው አሉ። ለእነዚህ ሁሉ ዝግጁ የሆነ mind ያስፈልጋል። ያ ደግሞ መሆን የሚቻለው በየቀኑ ራሱን update ማድረግ የሚችል ስብዕና፣ mindset ያለው ወጣት ሲኖር ነው እና በዛ ምክንያት በዚህ መንገድ መስራት የምርጫ ጉዳይ አይደለም። ዓለም የሚሰራበት በዛ መንገድ ነው። የ cyber talent ላይ ወይም የ cyber security professional ኦችን የሚመለምለው፣ የሚያበቃው በዚህ አግባብ ነው።
በዚህ ውድድርም እድሜያቸው ከ11 ዓመት ጀምሮ ከሳይበር ጋር የተገናኘ ተሰጥኦ ያለው በመላ ሀገሪቱ ያሉ ማንኛውም ሰው መመዝገብ እንደሚችል ዳይሬክተሩ ገልጸዋል።
እንደ አጠቃላይ ምልመላው or ደግሞ ቻሌንጁ የሚከናወንበት መንገድ ምዝገባ እዚህ እንትኑ ላይ እንደምታዩት talent.insa.gov.et በሚለው ኦንላይን ነው ምዝገባው በአጠቃላይ የምናደርገው። ከዚህ አግባብ ውጪ ምዝገባ አይከናወንም። ለበለጠ መረጃ የተቀመጡ ስልኮች አሉ። በዛ communication clarity የሚፈልጉ ነገሮች ካሉ መጠየቅ ይችላሉ። ግን አጠቃላይ ምዝገባው የምናከናውነው በዚህ portal ብቻ ይሆናል። ማንኛውም ከ11 ዓመት በላይ የሆነው ለዚህ area ፍላጎት፣ አቅም፣ inclination ያለው ሰው መመዝገብ ይችላል። መነሻው 11 ዓመት ጀምሮ ማለት ነው እና በሁሉም የሀገሪቱ ክፍል ያሉ ወጣቶችን ነው target የምናደርገው።
በኢትዮጵያ የአይን ብሌን ሕክምና ላይ የሚሰራ የሰው ኃይል እጥረት መኖሩ ተገለጸ። በሀገሪቱ የአይን ብሌን ሕክምናና የምክር አገልግሎት የሚሰጡ የዘርፉ ባለሙያዎች ቁጥር ከ10 ያነሰ መሆኑ የተገለጸ ሲሆን የባለሙያዎች ቁጥር ዝቅተኛ መሆን ለማህበረሰቡ አገልግሎቱን በስፋት ለመስጠት ተግዳሮት መሆኑን የደምና ህብረ ህዋስ ባንክ አገልግሎት ለናሁ ቴሌቪዥን አስታውቋል። ባልደረባችን ወንጌል ፈቀደ ተጨማሪ ዘገባ አላት።
በኢትዮጵያ የአይን ብሌን ሕክምና ዙሪያ የሰው ኃይል እጥረት መኖሩ ተገልጿል። በሀገሪቱ የአይን ብሌን ሕክምናና የምክር አገልግሎት የሚሰጡ የዘርፉ ባለሙያዎች ከ10 ያነሱ መሆናቸው ተመላክቷል።
በዚህም በሆስፒታሎች ላይ ይህንን ሕክምና የሚሰጡ ባለሙያዎች ቁጥር ደግሞ ከበፊቱ የተሻለ ሲሆን በቁጥር ደረጃ 12 የሚደርሱ ባለሙያዎች መኖራቸውን አመላክተው ይህም በስፋት ለማህበረሰቡ አገልግሎት ለመስጠት እንደ ተግዳሮት እንደሚነሳ የደምና ህብረ ህዋስ አገልግሎት ባንክ ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ ለናሁ ቴሌቪዥን ተናግረዋል። ከዚህ ቀደም በተቋሙ ማህበረሰቡን የማነቃቃትና የግንዛቤ ማስጨበጫ ስራዎች ቢሰሩ አመርቂ ውጤት ባለመገኘቱ የሕክምናውን ተደራሽነት ለማስፋት የተለያዩ እቅዶች ተይዘው ወደ ስራ መገባቱን ኃላፊው ገልጸውልናል። የአይን ብሌን መሰብሰብ ስራ በዋናነት በአዲስ አበባ የሚካሄደው በሚኒሊክ ሆስፒታል ብቻ በመሆኑ በሀገሪቱ ካለው የህዝብ መጠንና የፈላጊ ቁጥር አንጻር ብዙ ስራዎች እንደሚጠበቁ አመላክተዋል። በተጨማሪም ሕክምና ውስን በሆኑ የክልል ከተሞች ላይ የንቅለ ተከላ ስራ ስለመኖሩ አመላክተው በሐዋሳ ዩኒቨርሲቲ ሆስፒታል፣ መቀሌ ኩዩ ሆስፒታል፣ ጅማ እንዲሁም በጎንደር ሆስፒታሎች ይህ ሕክምና እንደሚሰጥ ገልጸዋል። ይሁን እንጂ የአይን ንቅለ ተከላ ስራ በአዲስ አበባ ጳውሎስ ሆስፒታል፣ ምኒልክ ሆስፒታል፣ ጥቁር አንበሳ፣ ራስ ደስታና ሌሎች የግል ክሊኒኮች ላይ ብቻ በመሰራቱ አቅርቦቱ ከፈላጊው ቁጥር ጋር ማገናኘት አዳጋች እንደሆነ አቶ ሀብታሙ ተናግረዋል።
ሆስፒታል ግቢ ውስጥ ነው አይን ባንኩ ያለው። ስለዚህ አይን ባንኩ ያለበት ምኒልክ ግቢ ውስጥ ብቻ ነው ማለት እንግዲህ አዲስ አበባን ብቻ ነው ማለት እንደ አገር ኢትዮጵያ በጣም ትልቅ አገር ነው። በጣም ትልቅ ሕዝብ ያለው አገርም ነው። ከእሱ አንጻር ሲታይ በቂ ተደራሽነት አለው ተብሎ ሊነሳ የሚችልበት ሁኔታ የለም። የአይን ብሌን ማንሳት ስራ የሚነሳው እዚሁ አዲስ አበባ ነው። ከተነሳ በኋላ ወደ ክልሎች ስንሄድ የተወሰኑ ክልሎች ጋር የንቅለ ተከላ ስራው የተከላ ስራው የሚሰራበት ሁኔታ አለ። የሚሰራባቸው ቦታዎች አንዱ ሐዋሳ ጋር የዩኒቨርሲቲ ሆስፒታል ጋር አንዱ እዛ ነው የሚሰራው። ሌላው መቀሌ ኩዩ ሆስፒታል የሚባል ሆስፒታል አለ። እዛ የንቅለ ተከላ የሚሰራበት ሁኔታ አለ። ከዛ ባለፈ ጅማና ጎንደር፣ እነዚህ አራቱ ቦታዎች ናቸው ወደ ክልሎች ስንሄድ ሕክምናው የሚሰጡ። ግን የአይን ብሌን ማሰባሰቡ ስራ entirely እዚሁ አዲስ አበባ ነው።
ከዚህም ጋር ተያይዞ ማህበረሰቡን ከአይን ብሌን ልገሳ ጋር ተያይዞ ቅስቀሳዎች እየተደረጉ መሆኑን ገልጸው በሀገሪቱ ከሃይማኖት ጋር ተያይዞ እንደ ምክንያት የሚነሱ ጉዳዮች በቂ የአይን ብሌን እንዳይገኝ እንደ ተግዳሮት እንደሚጠቀስ አመላክተዋል።
ለመደ አገልግሎት ተብሎ ሊነሳ የሚችል አይደለም። አንዳንድ ሰዎች ስለ አይን ብሌን ልገሳ ምናምን ስታነሽላቸው በተለይ እምነት ያለበት ሀገር ነው። ይህ ሀገር ከህልፈት በኋላ ትንሳኤ አለ ብሎ ያምናል አብዛኛው ማህበረሰብ። አሁን በህይወት እያለን ቃል ገብተን አልፈን ከተነሳ ኋላ ተመልሰን ስነሳ ምን ይፈጠራል የሚል ጥያቄ የሚያነሱ ያጋጥማሉ። ከሱ ጋር ተያይዘው በቂ የሆነ ሰው pledge ያደረገ ነው ብለን አሁን የምናነሳበት ደረጃ ላይ አልመጣንም።
አክለውም ለዚህ ሕክምና የሚሆኑ ግብዓቶችን ከተለያዩ ባለድርሻ አካላት ጋር በመሆን እየተሰራ መሆኑን አመላክተው በዋናነት ማህበረሰቡ ላይ የግንዛቤ ማስጨበጥ ስራ የሁሉም ማህበረሰብ ድርሻ በመሆኑ ሁሉም ኃላፊነቱን እንዲወጣ ኃላፊው መልእክታቸውን አስተላልፈዋል።
ሰዎች እንግዲህ ከህልፈት በኋላ የስጋችን አካል ነች ይቺ አካል ማለት ካለፍን በኋላ አፈር ነው የሚሆነው፣ መጨረሻው አፈር ነው የሚሆንና በህይወት እያለን ግን ቃል ከገባን ለሆነ ሰው ብርሃን ለመሆን almost commitment ገብተናል። ያ ማለት በራሱ እርካታ አለው። ካለፍን በኋላም በዛ ጨለማ ውስጥ ያሉ ሰዎችን አይን ማብራት ማለት ትልቅ ነገር ነው።
በመንደር ንግድ ቁጥጥር ወቅት የሚስተዋሉ ብልሹ አሰራሮችን ለመከላከል የሚረዳ መመሪያ ተግባራዊ ተደረገ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ በንግድ ቁጥጥር ስርዓት ውስጥ ይስተዋሉ የነበሩ ክፍተቶችን ለማረም የሚያስችል የመንደር የንግድ ቁጥጥር አሰራር ስርዓት መመሪያ ተግባራዊ ማድረጉን አስታውቋል። አዲሱ መመሪያ በመንደር ንግድ ቁጥጥር አሰራር ስርዓት መመሪያ 159/2016 እንደሚባልም ከአዲስ አበባ ከተማ አስተዳደር ንግድ ቢሮ የተገኘው መረጃ ያስረዳል። በመመሪያው ይዘትና አተገባበርን በተመለከተ ማብራሪያ የሰጡት የቁጥጥር ዘርፍ ምክትል ኃላፊ ወይዘሪት ቅድስት ስጦታው መመሪያው ከንግድ ቁጥጥር ስርዓት ጋር በተያያዘ አዳዲስ አሰራሮች ያካተተና በየደረጃው ባሉ የአስተዳደር እርከኖች የሚወሰኑ አስተዳደራዊ እርምጃዎች ምን መሆን እንዳለባቸው የሚደነግግ ነው። ቀደም ሲል ሲያጋጥሙ የነበሩ ችግሮችን ለመቅረፍም እንደሚያግዝ አክለዋል። የቢሮ ባለሙያዎች በሁሉም ክፍለ ከተማ በሚሰማሩበት ጊዜ ወጥ፣ ግልጽና ፍትሐዊ በሆነ መንገድ መስራት እንዲችሉ የሚያስችል መሆኑን ጠቁመዋል። መመሪያው በየትኛው ማስተዳደር እርከን የትኛው አይነት እርምጃ እንደሚወሰድ ማስቀመጡ የንግዱ ማህበረሰብ ያለ ወከባ በተረጋጋ መንፈስ የንግድ ተግባሩን ለማከናወን እንዲያስችል እድል የሚፈጥር መሆኑን ገልጸዋል። የንግዱ ማህበረሰብ በመመሪያው የተቀመጡና በሌሎች ህጎች የተቀመጡ ህጎችን አክብሮ መስራት እንደሚገባውም ወይዘሪት ቅድስት ተናግረዋል።
በአዲሱ የመንደር ንግድ መመሪያ መሰረት የወረዳ ንግድ ቁጥጥር ባለሙያዎች አስተዳደራዊ እርምጃዎች እንዲወስዱ ሕጉ የሚፈቅድ መሆኑም ተመላክቷል። ይሁን እንጂ አስተዳደራዊ እርምጃዎችን መውሰድ የሚቻለው ያለ ንግድ ፍቃድ፣ ባልታደሰ ፍቃድ፣ በታገደ አሊያም በተሰረዘ ንግድ ፍቃድ የሚነግድ የንግድ ድርጅት ላይ ብቻ መሆኑም ተገልጿል። ባለፉት 11 ዓመታት ከ5 ቢሊዮን ብር በላይ ገንዘብ ከ4000 በላይ ለሚሆኑ ደንበኞቹ ብድር ማቅረቡን አሚጎስ የቁጠባና ብድር ህብረት ስራ ማህበር አስታወቀ። በዚህም ማህበሩ በሚቀጥሉት ዓመታት ከ7 እስከ 10 ቢሊዮን የብድር አገልግሎት ለማቅረብ እየሰራ መሆኑን በትናንትናው ዕለት 11ኛ ዓመት የምስረታ በዓሉን ባከበረበት ወቅት አስታውቋል። ነገር ግን አሁንም ቢሆን የኑሮ ውድነት በቆጣቢዎችና በአባላቱ ላይ ከፍተኛ ጫና እያሳደረ መሆኑን የአሚጎስ መስራችና ስራ አስኪያጅ አቶ ፍጹም አብርሃ ተናግረዋል። ሀብታሙ አያሌው።
ከቅርብ ጊዜያት ወዲህ በተለይ በዝቅተኛ የኑሮ ደረጃ የሚገኘውን አብዛኛውን የማህበረሰብ ክፍል ጥቂት የሚባሉ የህብረት ስራ ማህበራት በብድርና ቁጠባ ተደራሽ ለማድረግ ከፍተኛውን ሚና እየተጫወቱ እንደሚገኙ የኢትዮጵያ ህብረት ስራ ማህበራት ኮሚሽን ገልጸዋል። ይሁን እንጂ ከእነዚህ የህብረት ስራ ማህበራት ውጭ ያሉት ሀገራዊ ለውጡንና አሁን ያለውን ነባራዊ የኢኮኖሚ ጫና መሸከም እያቃታቸውና የህልውና ጥያቄ ውስጥ መግባታቸውን ነው የኢትዮጵያ ህብረት ስራ ማህበር ኮሚሽን ጽህፈት ቤት ኃላፊ አቶ አምባይ ወልዴ የገለጹት። በመሆኑም ውጤታማና ተደራሽ እንዲሁም የሀገሪቷን ኢኮኖሚ እየደገፉ ካሉት ጥቂት የህብረት ስራ ማህበራት ውስጥ አንዱ አሚጎስ የብድር ህብረት ስራ ማህበር መሆኑን አቶ አምባይ ወልዴ ገልጸዋል።
የተለያዩ የኢኮኖሚ ዘርፎች በመሳተፍም በሚሊዮን የሚቆጠሩ አባላትን ያቀፉ የህብረት ስራ ማህበራት በዚህ ሀገራዊ የለውጥ ሂደት ውስጥ ወሳኝ ሚና ያላቸው ተቋማት ቢሆኑም፣ አሁን ያሉበት ነባራዊ ሁኔታ የሚያሳየን ግን ሀገራዊ ለውጡን የመሸከም ወይም ለመሸከም የሚያስችል ቁመና ላይ ያለመሆናቸውን ነው። ከጥቂት ውጤታማ ህብረት ስራ ማህበራት በስተቀር የበዙት የህልውና ጥያቄ ውስጥ የገቡ፣ የአባላት የባለቤትነት መንፈስ እና እምነት የራቃቸው፣ ዝቅተኛ ማህበራዊ ኢኮኖሚ አስተዋጽኦና ተሳትፎ ያላቸው፣ ብክነት የተንሰራፋባቸው እና የአመራር፣ የአደረጃጀትና የፋይናንስ መዋቅራዊ ችግር ውስጥ የሚዋዥቁ ናቸው።
በዚህም አሚጎስ የብድር ህብረት ስራ ማህበር በትላንትናው ዕለት 11ኛ የምስረታ በዓሉን አክብሯል። በዚህ ወቅት የአሚጎስ ብድርና ህብረት ስራ ማህበር መስራችና ስራ አስኪያጅ አቶ ፍጹም አብርሃ እንዳሉት ባለፉት 11 ዓመታት ከ5 ቢሊዮን ብር በላይ ገንዘብ ከ4000 በላይ ለሚሆኑ ደንበኞች ብድር አቅርበዋል።
በ11 ዓመታት ከ2 ቢሊዮን ብር በላይ እንዲሁም ደግሞ በ11 ዓመታት ውስጥ ደግሞ ከ5 ቢሊዮን ብር የበለጠ ለ4000 አባላትና ከዛ በላይ ብድር አቅርበን ብዙ የስራ እድሎች እንዲፈጠሩ፣ including አሁን ያሉት staff ኦች ወደ 103 105 አካባቢ ሰራተኞች እንዲሁም ቤተሰቦቻቸው ንብረት አላቸው፣ መኪና፣ ቤት ይገዛሉ፣ ይበደራሉ እና ለዚህ ሁሉ መብቃት ችለናል ማለት ነው በ11 ዓመታት።
በመሆኑም ማህበሩ በሚቀጥሉት 5 ዓመታት ከ7 እስከ 10 ቢሊየን ብር የብድር አገልግሎት ለማቅረብ እየሰራ መሆኑን አቶ ፍጹም አክለዋል። ነገር ግን አሁንም ቢሆን የኑሮ ውድነት በቆጣቢዎችና በአባላቱ ላይ ከፍተኛ ጫና እያሳደረ ባለበት ሁኔታ ማህበሩ ከፍተኛ ገንዘብ መሰብሰብ መቻሉን አቶ ፍጹም ተናግረዋል።
ቀጣይ ከ6 ቢሊዮን revise ተደርጎ እንኳን 7 ቢሊዮን ሆኗል። እስከ 10 ቢሊዮን በ5 ዓመታት የመድረስ እቅድ ነው ያለን። በተለይ በአሁኑ ሰዓት በዚህ በኑሮ ውድነት፣ በ inflation ምክንያት አንድ ነገር፣ አንድ ዕቃ ለመግዛት፣ አንድ መኪና፣ ቤት፣ whatever ለመግዛት ያለው የ inflation rate ማንም ሰው ያውቀዋልና ስለዚህ ድሮ 50 ብር በጣም value ነበረው። አሁን 1000 ብር ምንም almost value የለውም የሆነ ንብረት fixed asset ለመግዛት። ስለዚህ ብር በአሁኑ ሰዓት መሰብሰብ በጣም tough ነው፣ challenging ነው። ስለዚህ ይሄንን እያደረግን እዚህ መድረሳችን ትልቅ ትልቅ ውጤት ነው ብዬ ነው የማስበው።
አቶ ፍጹም አክለውም በእነዚህ 11 ዓመታት ውስጥ 2 ቢሊዮን ብር ተቀማጭ ገንዘብ ላይ መድረሱንና በ2015 ዓ.ም. በጀት ዓመት 52% ትርፍ ለአባላት ማካፈሉን ገልጸዋል።
ዜናዎቻችን ቀጥለዋል። የሀገር ውስጥ መረጃዎችን አጠናቀን ከውጭ ወደ ያዝናቸው መረጃዎች አልፈናል። የአፍሪካን ሰላም የምንፈታበት ጊዜው አሁን ነው ሲሉ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ተናገሩ። ሰላም የአፍሪካን ወደፊት እድል ለመክፈትና የአህጉሪቱን ድምፅ ለማጠናከር እንዲሁም በዓለም አቀፍ የሰላም ግንባታ ላይ ተጽዕኖን ለማጠናከር ቁልፍ ሚና ነው ብለዋል።
የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ለጸጥታው ምክር ቤት ባስተላለፉት መልእክት ነው ይህን ንግግር ያሰሙት። ዋና ጸሐፊው አንቶኒዮ ጉተሬዝ ለጸጥታው ምክር ቤቱ እንደተናገሩት ከሆነ አፍሪካ ለዓለም አቀፋዊ ጥቅም ወሳኝ ድምፅ ናት ሲሉም ገልጸዋል። ለዚህም አህጉሪቱ በውስብስብ ዓለም ውስጥ አንድነትና መተሳሰብ ያሳየችበትን መንገድ ለአብነት ጠቅሰዋል። እነዚህም ድህነትና ረሃብን በማስወገድ፣ ስደተኞችን በመደገፍ እንዲሁም ዘላቂ ልማትን በማስፈን ዙሪያ አፍሪካ ያላትን ሚናም ገልጸዋል። ሆኖም ምንም እንኳን እንደነዚህ አይነት ጥረቶች በአፍሪካ ቢኖሩም ከዚህ በላይ ሰላምን የሚሹና በከባድ ጦርነት ውስጥ የሚኖሩ አፍሪካውያን እንዳሉ አስረድተዋል። አክለውም ከአንድ ዓመት በላይ ያስቆጠረውን በሱዳን ያለውን ጦርነትና ጥልቅ የሰብአዊነት ቀውስ እንዲሁም በአልፈሽር እየጨመረ ያለውን ጦርነት አስፈሪ አዲስ ምዕራፍ እየከፈተ ነው ሲሉ አስጠንቅቀዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በአህጉሪቱ እንዲሁም ደግሞ በዓለም አቀፍ ደረጃ የአፍሪካን የሰላም አመራር ለማጠናከር ሶስት እርምጃዎችን ዘርዝረዋል። አንደኛው የመንግስታቱ ድርጅት ከአፍሪካ ህብረት ጋር ያለውን አጋርነት ጠንካራ ማድረግ እንዳለበት አሳስበዋል። በሁለተኛነት ያስቀመጡት የአፍሪካ ተሳትፎና አመራር በዓለም አቀፍ የሰላምና የጸጥታ መዋቅር ውስጥ መካተት እንዳለበት ገልጸዋል። በሶስተኛ ደረጃ ደግሞ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሁሉን አቀፍ እንዲሁም የአፍሪካ ደጋፊ መሆን አለበት ሲሉ አሳስበዋል። በተጨማሪም ዲሞክራሲና ምላሽ ሰጪ መሆን እንዳለበትም አስገንዝበዋል ሲል የዘገበው አልአፍሪካ ኒውስ ነው። 33ኛ የነጻነት ዓመታቸውን እያከበሩ የሚገኙት ኤርትራውያን በተለያዩ የዓለም ሀገራት ለጸጥታ መደፍረስ ምክንያት እየሆኑ መምጣታቸው ተገለጸ። ነጻነታቸውን ያላረጋገጡ ኤርትራውያን 33ኛ የነጻነት ዓመታቸውን በሀገራችን ይደርስብናል ያሉትን የሰብአዊ መብት ጥሰት ሸሽተው በሄዱባቸው በተለያዩ የዓለም ሀገራት ሰሞኑን እያከበሩ ይገኛሉ። ይሁን እንጂ በእንደነዚህ አይነቶቹ መድረኮች ኤርትራውያን እርስ በርሳቸው ሲጋጩና ቀውስ ውስጥ ሲገቡ በተደጋጋሚ ተስተውሏል። ለመሆኑ ኤርትራውያን በእነዚህ መድረኮች እርስ በርሳቸው ለምን ይጋጫሉ? ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ መረጃችን ነው።
33ኛ የነጻነት ዓመታቸውን እያከበሩ የሚገኙት ኤርትራውያን በተለያዩ የዓለም ሀገራት ለጸጥታ መደፍረስ ምክንያት እንደሆኑ ተገልጿል። 33ኛ የነጻነት ዓመታቸውን እያከበሩ የሚገኙት ኤርትራውያን በተለያዩ የዓለም ሀገራት ለጸጥታ መደፍረስ ምክንያት እየሆኑ እንደሆነ ተገልጿል። ነጻነታቸውን ያላረጋገጡ ኤርትራውያን 33ኛ የነጻነት ዓመታቸውን በሀገራቸው ይደርስብናል ያሉትን የሰብአዊ መብት ጥሰት ሸሽተው በሄዱባቸው በተለያዩ የዓለም ሀገራት ሰሞኑን እያከበሩ ይገኛሉ። ይሁን እንጂ በእንደዚህ አይነቶች መድረኮች ኤርትራውያን እርስ በርሳቸው ሲጋጩና ቀውስ ውስጥ ሲገቡ በተደጋጋሚ ተስተውሏል። ኤርትራ ከኢትዮጵያ ተገንጥላ ራሷን እንደ ሉዓላዊ ሀገር መቁጠር ከጀመረች ድፍን 33ኛ ዓመት ማስቆጠሯን ተከትሎ በተለያዩ ሀገራት የሚኖሩ ዜጎቿ የነጻነት ቀናቸውን እያከበሩ እንደሚገኙ ታውቋል። ሀገሪቱ ከ3 አስርተ ዓመታት በፊት ከኢትዮጵያ በመገንጠል ሉዓላዊ የሀገርነት እውቅናዋን ያገኘችበት ቀን እያከበረች ብትሆንም የምስረታ በዓሏ ለአንዳንዶቹ መራራ ነው ተብሏል። ምክንያቱ ደግሞ ቃል የተገባላቸው ነጻነቶች በገዢው መንግስት ተግባራዊ አልሆነላቸውም ነው የተባለው። ፕሬዝዳንት ኢሳያስ አፈወርቂ ላለፉት 33 ዓመታት ኤርትራን ሲያስተዳድሩ ምንም አይነት የፖለቲካ አደረጃጀቶችም ሆነ የእሳቸው መንግስት መቃወም ፍጹም የተከለከለ ነው። እንዲሁም በሀገሪቱ እስካሁን ድረስ ምንም አይነት ሀገራዊ ምርጫ ተደርጎ አያውቅም። በተለያዩ የዓለም ሀገራት የሚኖሩ የሀገሪቱም ዜጎችም ለሁለት ተከፋፍለው የሰላምና የጸጥታ ስጋት ሆነው ቀጥለውበታል። በ1997 ፓርላማው ሀገሪቱ የምትተዳደርበትን ህገ መንግስት ያጸደቀ መሆኑ የሚታወስ ቢሆንም ፕሬዝዳንት ኢሳያስ አፈወርቂ በአዎንታዊ መልኩ ለመቀበል ፈቃደኛ ባለመሆናቸው የተነሳ ኤርትራ ብቸኛዋ ህገ መንግስት የሌላት ሀገር ናት ሲል ቢቢሲ አፍሪካ ዘግበዋል። እንዲሁም በ2001 ዓ.ም በርካታ ጋዜጠኞችን በማሰር የፕሬስ ነጻነት እንዳይኖር ማድረጓ ይነገራል። ከዚያን ጊዜያት ወዲህ እስካሁን ድረስ አንድ የመንግስት ልሳን ያላት ስትሆን እሱም ኤርትራ ቴሌቪዥን ብቻ ነው። በሀገሪቱ ምንም አይነት የሚዲያ ነጻነትም ሆነ ተቃውሞ ማድረግ ሕይወትን የሚያሳጣ በመሆኑ የተነሳ በመቶ ሺዎች የሚቆጠሩ ኤርትራውያን ወጣቶች ሀገራቸውን ለቀው ለስደት ተዳርገዋል። ብዙዎቹ ይህንን አስገዳጅ ውሳኔ ለመወሰን የተገደዱበት ምክንያትም የፕሬዝዳንት ኢሳያስ አስተዳደር ለወጣቶች ጊዜው የሚመጥነውን የትምህርት ስርዓትም ሆነ የቴክኖሎጂ ልቀት እንዲኖራቸው እድል ከመስጠት ይልቅ በግዳጅ ለውትድርና መመልመሉን ተከትሎ ነው ተብሏል። አደገኛ ጉዞዎችን በማድረግ ወታደራዊ ግዳጅ ላይ ላለመሳተፍ ኤርትራውያን ስደትን ምርጫቸው በማድረግ ከጅምሩ 3 አስርተ ዓመታትን አስቆጥረዋል። ነገር ግን ይህ ክስተት በዲያስፖራው በኩል የግጭትና የሁከት መንስኤ ሆኖ ቀጥሏል። በስደት የተበታተኑ ኤርትራና ሌሎች ተስፋ የቆረጡ የቀድሞ መንግስት ከፍተኛ አመራሮችና የገዢው ፓርቲ ደጋፊዎች ከሀገራቸው እንዲወጡ ያስገደዳቸውን አገዛዝ ለመታገል ቆርጠው በመነሳት ከ2 ዓመት በፊት ብርጌድ ኒሃመዱ የሚባል ታጣቂ የወጣቶች ቡድን ማቋቋማቸው ታውቋል። ከዚያን ጊዜ ወዲህ የትግል ሚዲያቸው በኤምባሲዎችና በመንግስት ደጋፊ ማህበረሰቦች የሚዘጋጁ የመንግስት ብሔራዊ ክብረ በዓላት ላይ ያነጣጠረ ተቃውሞ እያደረጉ ይገኛሉ። ኤርትራ በውጭ የሚገኙ በርካታ ማህበረሰቦች አሏት። እነዚህም በጦርነቱ ወቅት ለቀው የወጡ ሰዎችን ጨምሮ አሁንም ድረስ ደግሞ የኢሳያስን አስተዳደር በመቃወም ከሀገሪቱ ውጭ ሆነው በተለያዩ ጎረቤት ሀገራት እንደሚንቀሳቀሱ የተገለጸ ሲሆን፣ በውጭው ዓለም የሚገኙ ደግሞ የፕሬዝዳንት ኢሳያስ አፈወርቂን አስተዳደር በመቃወም ለእነዚህ ታጣቂ ቡድኖች የገንዘብ ድጋፍ በማድረግ አዲስ ስርዓት መፍጠር ይፈልጋሉ ነው የተባለው። ለረጅም ጊዜ በስደት ላይ ያሉ የተቃዋሚ አክቲቪስቶች በተጠለሉባቸው ሀገራት ሳይቀር እንግልትና ማስፈራሪያ ደርሶባቸዋል ሲል ቢቢሲ አፍሪካ በዘገባው አካቷል። የፕሬዝዳንት ኢሳያስ አፈወርቂን አስተዳደር ለመቃወም የተቋቋመው የብርጌድ ሊቀመንበር ሮቤል አስመላሽ ይህ ጊዜ ራሳችን ነፃ ለማውጣት የምንታገልበት ምዕራፍ መሆኑን እንደሚያምኑ ለቢቢሲ አፍሪካ ተናግረዋል። በቅርቡ በካናዳ፣ በጀርመን፣ በእስራኤል፣ በኒዘርላንድ፣ በስዊድን፣ በስዊዘርላንድ እና ዩናይትድ ኪንግደም እንዲሁም አሜሪካን ጨምሮ በእነዚህ ስብሰባዎች ላይ ሁከት የሚፈጥሩ ግጭቶች መስተዋላቸው አይዘነጋም። ሁለቱ ተቀናቃኝ ቡድኖች ማለትም የኢሳያስ አፈወርቂ ተቃዋሚዎችና ደጋፊዎች እርስ በርስ ለመደባደብ ድንጋይ፣ ዱላ እና አንዳንድ ጊዜ ደግሞ ቢላዋ ሲጠቀሙ ይስተዋላል። ባለፈው ሳምንት የለንደን ፖሊስ እንዳስታወቀው ከሆነ በታህሳስ ወር ላይ በካምብሪዊል ቲያትር ውስጥ የሚካሄደውን የመንግስት ድጋፍ ዝግጅት በመቃወም በርካታ የፖሊስ መኮንኖች ላይ ጉዳት ያደረሱ ኤርትራውያን ተፈላጊዎች ፎቶግራፋቸውን ሀገሪቱ ይፋ አድርጋለች ተብሏል። የህዝቡን ደህንነት ለመጠበቅና በቲያትር ውስጥ ሰዎችን ለመጠበቅ በነበሩ መኮንኖች ላይ የተፈጸመው የጥቃት ደረጃ ካየሁት የከፋ ነው ሲል ጉዳዩን የሚመረምረው መርማሪ ተናግሯል። ከዚህም ከጥቃቱ ጋር ተሳትፎ ያላቸው የተባሉ የተጠረጠሩ 44 ግለሰቦችን እስካሁን ድረስ በሕግ ቁጥጥር ስር ማድረጉን መርማሪ ቡድኑ አስታውቋል። በቀጣይም ከጉዳዩ ጋር ግንኙነት አላቸው የሚባሉ ተፈላጊዎችን በሕግ ቁጥጥር ስር ለመዋል ጥረት እያደረገ መሆኑን ገልጾ ለዚህ ደግሞ የህዝብ እርዳታ እንሻለን ሲል ቡድኑ አክሏል። የስዊዘርላንድ ባለስልጣናት የዘንድሮውን ብሔራዊ ቀን እንዲከበር አለመፈቀዳቸው ተከትሎ በስዊዘርላንድ የሚገኘው የኤርትራ ኤምባሲ ጉዳዩ እንዳሳዘነው በመግለጽ ጨካኞችና ዘራፊዎችን መደገፍ ነው ሲል ወቅሷል። የፕሬዝዳንት ኢሳያስ አፈወርቂ መንግስት ለመቃወም በእንግሊዝ ሀገር የተቋቋመው የብርጌድ ኒሃሙድ የታጣቂዎች ቡድን መሪ የሆኑት ሮቤል አስመላሽ እንዳስታወቁት ከሆነ መጀመሪያ ላይ ነገሮችን የሚያስተዳድርና ደህንነትን በኃላፊነት የሚወስድ አመራር አልነበረንም። በዚህ ምክንያት ብዙ አባሎቻችን የጥቃት ሰለባ ሆነዋል ነው ያሉት። አሁን ግን በሁሉም ሀገሮች የብርጌድ ንሓመዱ መሪዎች ስለ ተቃውሞ ህጎች ግንዛቤ እየሰጡ ነው ሲሉ አስታውቀዋል። በዚህም ከህግ አስከባሪ ኃይሎች ጋር በመተባበር ተቃውሟችንን እንቀጥላለን ሲሉ አበክረው ተናግረዋል።
ኬንያ በሚቀጥሉት 3 ሳምንታት ውስጥ የፖሊስ ኃይሏ በሃይቲ እንደሚሰማራ አስታወቀች። በ2021 የሃይቲ ፕሬዝዳንት ጆቬኔል ሞይስ መገደልን ተከትሎ የተቀሰቀሰውን የቡድን ወንጀል ግድያ፣ ዝርፊያና ሌሎችም ወንጀሎች ዋና ከተማዋን ፖርት ኦ ፕሪንስን የወንጀል ማዕከል አድርጓታል። ኬንያ በሃይቲ አደገኛ ሁኔታ የጨመረውን የቡድን ወንጀል ለመከላከል ከሀገራት የተውጣጣውን የፖሊስ ኃይል ለመምራት እየጠባበቀች ትገኛለች ተብሏል። ሀገሪቱ ወደ ስፍራው ልከዋለሁ ያለችው የፖሊስ ኃይል ተልዕኮ በተለያየ ጊዜ ሲራዘም ቆይቷል። ከአንድ ዓመት በፊት የፖሊስ ኃይሏን ወደ ስፍራው ለመላክ ቃል የገባችው ናይሮቢ እስካሁን ያለችውንም ለመተግበር አልቻለችም ነው የተባለው። ፖሊሶቹ ለመጨረሻ ጊዜ በሄቲ ይደርሳሉ ተብሎ የተጠበቀው ባሳለፍነው ሐሙስ ነበር። ከሰሞኑ በአሜሪካ ይፋዊ የስራ ጉብኝት ሲያደርጉ የነበሩት ፕሬዚዳንት ዊሊያም ሩቶ ከአሜሪካው ፕሬዚዳንት ጆ ባይደን ጋር ከመከሩባቸው ጉዳዮች መካከል በሄቲ ያለውን ወቅታዊ ሁኔታና የኬንያ ፖሊሶች በስፍራው ስለሚኖራቸው ሚና የተወያዩበት ጉዳይ ነው ተብሏል። ከ17 ዓመታት ወዲህ በአሜሪካ ይፋዊ ጉብኝት ያደረጉት የመጀመሪያው የአፍሪካ መሪ የሆኑት ዊሊያም ሩቶ በብድር እፎይታ፣ በኢኮኖሚና በኢንቨስትመንት እንዲሁም በሱዳን ጉዳይ ከነጩ ቤት አለቃ ጋር መክረዋል ተብሏል። በ3 ቀኑ የአሜሪካ ጉብኝታቸው ማብቂያ ላይ ከቢቢሲ ጋር ቆይታ ያደረጉት ፕሬዚዳንት ዊሊያም ሩቶ በሄይቲ ጉዳይ የተቀየረ አቋም አለመኖሩን አረጋግጠዋል። በአሁኑ ወቅትም በስፍራው ከሄይቲ የጸጥታ ኃይል ጋር በጉዳዩ ላይ የሚመክር ልዑክ መላካቸውን አንስተዋል። በስፍራ የሚገኘው የኬንያ ልዑክ የፖሊስ መሰረተ ልማቶች፣ የወንጀል ቡድኖች በስፋት የሚንቀሳቀሱባቸው ስፍራዎችና ከሌሎች ሀገራት የሚመጡ ፖሊሶች ጋር በምን መልኩ በጋራ እንደምንሰራ እየመከረ ነው ብለዋል። በተጨማሪም ከተለያዩ ሀገራት የሚውጣጡ ፖሊሶች የሚሰፍሩበት ጦር ካምፕ ግንባታ 70% መጠናቀቁን ይፋ አድርገዋል። ይህ በእንዲህ እንዳለ የኬንያ ከፍተኛ ፍርድ ቤት የተቃዋሚ ፓርቲዎች የሩቶ መንግስት የፖሊስ ጦርን ወደ ሄቲ የመላክ ህጋዊ መሰረት የለውም በሚል ያቀረቡትን ክስ ለመመልከት በመጪው ሰኔ 2 ቀጠሮ ይዟል።
በጉዳዩ ላይ ጥያቄ የቀረበላቸው ሩቶ ሀገራቸው ሰላም አስከባሪ ኃይል ስታሰማራ ይህ ለመጀመሪያ ጊዜ ያለመሆኑን ጠቅሰው ሶማሊያና ዲሞክራቲክ ሪፐብሊክ ኮንጎን ጨምሮ በ15 ዓለም አቀፍ የሰላም ማስከበር ተልዕኮዎች ላይ እየተሳተፍን እንገኛለን ብለዋል። በመጨረሻም የተባበሩት መንግስታት ድርጅት እስራኤል በራፋ ድንበር ላይ የጀመረችውን ወታደራዊ ጥቃት እንዲታቆም አሳሰበ። እስራኤል በራፋ ድንበር ላይ የጀመረችውን ወታደራዊ ጥቃት አቁማ ወደ ግዛቷ የሰብአዊ እርዳታ አቅርቦት እንዲገባ መንገዶች እንድትከፍት የመንግስታቱ ድርጅት አሳስቧል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቴልአቪቭ ትዕዛዙን ተግባራዊ እንድታደርግ በፍርድ ቤቱ ውሳኔ በ13 የድጋፍ ድምፅና በ2 ድምፅ ተአቅቦ አጽድቋል። የከፍተኛ ፍርድ ቤቱ እስራኤል በጋዛ ሰርጥ ራፋ አካባቢ የምታደርገውን ወታደራዊ እንቅስቃሴ በአስቸኳይ እንዲታቆም ትዕዛዝ አስተላልፏል። ከዚህ ቀደም በደቡብ አፍሪካ እንዲሁም ደግሞ በቱርክ እስራኤል በፍልስጤም ንጹሐን ሰዎች ላይ የምታደርሰው የዘር ማጥፋት ወንጀል ፈጽማለች በሚል የቀረበለትን ክስ በጥልቀት እያጤነ እንደሆነ ፍርድ ቤቱ አስታውቋል። ይሁን እንጂ የተለያዩ ሀገራት በራፋህ ከ1.4 ሚሊዮን በላይ ፍልስጤማውያን ስደተኞች በመጠለያ ካምፕ ውስጥ ስለሚኖሩ ጥቃት እንዳይፈጸም ደጋግመው ሲያስጠነቅቁ ቆይተዋል። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ በበኩላቸው በግዛቷ አራት የሚደርሱ የሐማስ ምሽጎች መኖራቸውን በመግለጽ የአየርና የመሬት ላይ ጥቃት ከፍተዋል። በዚህ ተቀናጀ ጥቃትም ምክንያት በውል የማይታወቁ ንጹሐን ሰዎች ተገድለዋል። ከ900 ሺህ በላይ ፍልስጤማውያን ጥቃቱን በመፍራት መፈናቀላቸውን የዘገበው ብሉምበርግ ነው። ዜናዎቻችን ተጠናቀቁ። ብርሃን እሸት የነበርኩ፣ ጤና ይስጥልኝ።